ከተቀመጥኩበት ወንበር አሻግሬ እያየው በሐሳብ እብሰለሰላለሁ። መጋቢታዊ ባለዕዳ ነኝና የመጋቢት ጋሬጦች ነገር በእጅጉ ሐሳቤን ይገዛዋል። አስባለሁ አስባለሁ። ወደ ኋላ 3 ዓመታትን ተጉዤ እንደ አዲስ እገረማለሁ። ዛሬም አሁን እየተፈጸመ እንዳለ ፈገግ ያሰኘኛል። የናፈቁ የወዳጅ ዘመድን ድምፅ ሰምቶ ከማረጋገጥ ይልቅ የድምፅ ከለራቸውን በመገመት እንዲህ ይሉ ይሆን እንዴ ብሎ በማሰብ የደከሙ በርካታ ቤተሰቦች ምትሃታዊ ድምፅ ከፓርላማ የሰሙባት ያቺ ቀን ዛሬም ትውስ ትለኛለች።
ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ህዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽኩ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሪዬን አቀርባለሁ።
እኔ የመጋቢት ባላደራ፣ እኔ የመጋቢት ባለድል ነኝ። ከነ ዩኒፎርማቸው የአጋዚ ዱላ እየደበደባቸው ደማቸውን የዘሩ ተማሪዎች ይቅርታ የተጠየቁበት፣ እኛ የተገፉ ፖለቲከኞች ስብራታቸው የተጠገነበት፣ እኛ የተነፋፈቁ ቤተሰቦች ድምፃቸው እንደሚሰማማ ለዓይነ ሥጋ እንደሚበቁ ተስፋን የሰነቁባት ያቺ የተስፋ መጋቢት፣ ያቺ የንጋት ድል፣ ያቺ የኔ ትውልድ ድምቀት፣ የኔ ትውልድ አሻራ ናት። አስባለሁ አስባለሁ። ስንቱ የእናቱ ዓይን ናፍቆት ረሃቡን ሳያስታግስ ካፈር ገባ። ስንቷ እናት የምጽዋን ባህር ሽታ ተሻግሮ ካዱ ገነት ተሻግሮ አፍንጫዋ ስር ውል እያለ ሰላም የነሳት የልጇን ጠረን ሳታገኘው አደይ የሚለውን ድምፁን ሳትሰማ ሞት ቀደማት። ስንቱ ተለያይቶ ቀረ። ስንቱ ስንቱ። ይህን ህመም ግን መጋቢት ፈውሶታል። ይህን በሽታ ግን መጋቢት አድኖታል። ሀገሩን ሰላም ሰላም ለኢትዮ ኤርትራ ብላችሁ ዘምሩ ክርስቲያን ሙስሊሙ የሚል ዘፈን አውዶታል።
ሰላም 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 ንኢትዮ ኤሪትራ እንዳበልኩም ዘምሩ ክርስቲያን ምስ ኣስላም ህዝበይ ብሓበራ።
ሰላም ሰላም የሚለው የመሐሙድ አህመድ ሙዚቃ አነቃንቆታል። ዳህላክ ላይ የተሰራው ቤት መነጣጠሉን ረስቶታል። ባህር ሄዳ ገመድ አጥታ የቀረችው ግመል ገመዷ ከወደ በሻሻ ለዘመናት ተገምዶ ቆይቶ ስቦ አምጥቷታል። አስባለሁ አስባለሁ። በቴሌቪዥን የሚታየውን ፊቱን እያየው እብሰለሰላለሁ። ከሱ ጋር አያይዤ እብክንክናለሁ። ምክንያቱም የመጋቢት ድል ጥንስስ መነሾ በኤርትራ በአዲስ አበባ ስለ ሁለት ሕዝቦች ካወራቸው ሐሳቦች ጋር አያይዤ በደንብ አስታውሳቸዋለሁ።
ምጽዋ ላይ walk ማድረግ የናፈቃችሁ ኢትዮጵያውያን የኢትዮጵያ አየር መንገድ ስራ ስለሚጀምር እንድትዘጋጁ። ከኤርትራ ወንድምና እህቶቻችን ሲመጡ እንኳ ደሓን መጻእኩም ብላችሁ እንድትቀበሉ። የመጨረሻው መልእክቴ ኢትዮጵያውያን የሚያምርባችሁ ፍቅር ብቻ ነው። ጸብ ጊዜ እንደ አንበሳ እንደ ነብር ስለሚያደርጋችሁ ጸጉራችሁ ሁሉ ይቆማል። በፍቅር ጊዜ በጣም ታምራላችሁ፣ ፊታችሁ ሁሉ ጥርስ ነው። ከኤርትራውያን ወንድሞቻችን ጋር የሚያዋጣን ፍቅር ብቻ ነው። ጸቡን ሞክረነዋል፣ በሁለቱም ወገን አክሳሪ ነው። ክቡር ፕሬዝዳንት ኢሳያስ አፈወርቂ ላደረጉልኝ ግብዣ፣ የኤርትራ ሕዝብ ላሳየን ወደር የሌለው ፍቅር በሙሉ ልብ በከፍተኛ ክብር ላመሰግን እፈልጋለሁ። ዛሬ የኤርትራ ሕዝብ በተለይም የአስመራ ከተማ ሕዝብ ከዘመን አመጣሽ መሳሪያ ሚሳኤል ፍቅር ምን ያክል እንደሚበልጥ በተግባር አሳይቶናል። በሁለቱ ሀገራት መካከል ያለውን ግንኙነት ወደ ላቀ ደረጃ እንደምናሸጋግር በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ። አልፎ አልፎ ኤርትራን በሚመለከት በተለያየ መድረክ ስናገር ከሰማችሁ ዛሬ ኦፊሻሊ ክቡር ፕሬዝዳንት ኢሳያስ የኤርትራ ውጭ ጉዳይ ሚኒስቴር ስራ እንድሰራ ስልጣን ስለሰጡኝ በየሄድኩበት አቶ ኡስማን ወክዬ ከሰራው የስራ መዛባት እንዳይመስላችሁ።
የተከበራችሁ የኢትዮጵያና የኤርትራ ሕዝቦች፣ ከጀብዳዊ ጭካኔ ይልቅ ጀብዳዊ ቅንነት፣ ከጠብ ይልቅ ሰላም፣ ከጥላቻ ይልቅ ፍቅር፣ ከቁርሾ ይልቅ ይቅርታ፣ ከመገፋፋት ይልቅ መሳሳብ ስለመረጣችሁ በጣም በምወደው ሕዝብ ፊት ዝቅ ብዬ ላመሰግናችሁ እፈልጋለሁ። ወዲ ኣፎም፣ ኢሱ፣ የሰላምና የነጻነት ዋጋ ከጤና ጋር ያመሳስለዋል። ኢሳያስ እንደነገረኝ ጤና ሲገኝና በእጃችን ሲሆን የረከሰ፣ ስናጣው ዋጋ የሚያስከፍል ነው። ሰላምም እንዲሁ ሲኖር የረከሰ፣ ሲጠፋ ግን ዋጋ የሚያስከፍል ነው። ሰላም የነጻነት፣ ነጻነት ደግሞ የብልጽግና እናት ነች። ከጤና ውጭ ሀብት ከንቱ ነው። ከሰላምና ነጻነት ውጭ ብልጽግናም ህልም ብቻ ነው።
ምክንያቱም ይህም የመጋቢት ጥንስስ ነው። ጠንሳሹ ስሜቱን በአዲሱ መጽሐፉ እንዲህ ያስቀምጠዋል። ወንዝ ተሻጋሪ እርቅ፣ ሃፍቲ ሀገረ ኤርትራ፣ ተኳርፈን እንዳንቀር፣ ሰላም ናፈቀኝ። ጦርነት በሕይወትና በቁስ ላይ ከሚያስከትለው ጥፋት የበለጠ የሚያስጠላኝ ነገር በዚህ ዓለም ያለ አይመስለኝም። የሰው ልጅ በመካከሉ የሚፈጠሩትን ልዩነቶች በውይይትና በሰላም የሚፈታበት ቀን መቼ ይመጣ ይሆን? ያ ቀን ናፈቀኝ። ይህን የሚለው ደራሲ በዓሉ ግርማ ኦሮማይ በተሰኘው መጽሐፉ ነው። በዓሉ ስለ ጦርነት የተንገፈገፈው የዛሬ 30 ዓመት ገደማ በኤርትራ በነበረው ጦርነት ወቅት ነበር። እርሱን ካንገፈገፈው ጦርነት በኋላ በድጋሚ ሌላ ጦርነት ማድረጋችንን ቢያውቅ ምን ይሰማው ይሆን? በዓሉ ከሚናፍቀው በላይ እኔም ለዓመታት ሰላም ይናፍቀኝ ነበር። ቃል መሬት ይዞ ሲበቅል መመልከት የጀመረው ሕዝብ ድጋፉን በየአቅጣጫው እየገለጸ እንዲቆይና እኔም እንደ መሪ ብርታት እንድሰንቅ አድርጎኛል። የለውጡ ጉዟችን ከሀገር አልፎ ቀጠናውን ይዞ መጓዝ እንዳለበት ቀድሞም እምነት ነበረኝ። እርግጥ ነው ገና ከመጀመሪያው የለውጡ ወጋገን አድማስን ተሻግሮ መታየት ጀምሮ ነበር። የኢትዮጵያ ሰላምና ብልጽግና ከድንበር መልስ ያለ ውስጣዊ ጉዳይ ብቻ አይደለም። በጎረቤቶቿና ቀጠናውን ካለው ሰላምና ብልጽግና ጋር የተሳሰረ እንደሆነ ጥርጥር የለውም። ከዚህ አኳያ ሀገረ ኤርትራ ከሁሉ በፊት ትኩረት ማግኘት ነበረባት። በበዓለ ሲመት ንግግር ወቅት ከተላለፈው የሰላም ጥሪ በተጨማሪ በሥራ አስፈጻሚ ኮሚቴ ስብሰባ መግለጫ የሰላም ጥሪ ቢቀርብም በኤርትራ መንግስት በኩል ኦፊሻላዊ ምላሽ ሳይገኝ ቀናት መቆጠራቸው መጀመሪያ ላይ ግርታን ፈጥሮብኝ ነበር። ነገሩ እንዴት ነው? ሰላምን ለማምጣት የሰላም ጥሪ ከማድረግ በዘለለ ኢትዮጵያ ምን ማድረግ ይገባታል ብዬ እንዳስብ አስገድዶኛል። ደግነቱ የኤርትራ ምላሽ ዘገየ እንጂ ጨርሶ አልቀረም። 20 ዓመታትን ያስቆጠረ ኩርፊያ፣ በርካታ ክሶችና ጣት መጠቋቆሞች፣ ቁስልና ጠባሳ ነበር። ይህ ሁሉ ግን ልዑካኖቻቸውን በመላክና እኛም እጃችንን ዘርግተን በመቀበል ተጠናቀቀ። የኤርትራ ከፍተኛ ባለስልጣናት አዲስ አበባ ሲገቡ የሕዝቡ ስሜት ልዩ ነበር። አንዳች የተረሳ፣ አንዳች የተናፈቀ፣ አንዳች እንግዳ የሆነ ስሜት ፈጥሯል። ይህ ስሜት በእንጭጩ ሊቀዘቅዝ አይገባውም። ድፍረት የተሞላበት ሞኛ ሞኝ ውሳኔ ሊሆን ይችላል። ነገር ግን ለሁለት ወንድማማች ሕዝቦች ግንኙነት መጠናከር አስፈላጊነቱ አጠያያቂ ስላልሆነ ፈጥኜ ወደ አስመራ ለማቅናት ወሰንኩ። አስመራ ስደርስ በኤርትራ ሕዝብና መንግስት የተደረገልን ቤተሰባዊ አቀባበልና መስተንግዶ እጅግ ልዩ ነበር።
አለፈ አለፈ አልፌ ላለፈ አልፌ ላለፈ
ለካ ሕዝቡ እንደዚህ ተነፋፍቋል። ባጉል ግትርነት ስንቱን ነው ከወንድምና ከእህቱ፣ ከአባትና ከእናቱ፣ ከዘመድ አዝማዱ ያቆራረጥነው። ከገመትኩት በላይ የናፍቆት ወላፈን በሕዝቡ ፊት ላይ አነበብኩኝ። ይህንን ሕዝብ ነው ለዓመታት የፕሮፓጋንዳችን ሰለባ ያደረግነው። ከዚህ ቀደም አስመራን የማየት ጉጉት እንደነበረኝ ያወቅኩት እዚያ ስደርስ ነበር። በልብ ወለድ መጽሐፎች፣ በታሪካዊ ማስታወሻዎች፣ በሙዚቃ ግጥሞችና በየሰው ንግግር መሃል ስለ አስመራ የሰማኋቸው ታሪኮች ለካ በውስጤ የተደበቀ የመጎብኘት ጉጉት ሲፈጥሩብኝ ኖረዋል። የአስመራን መሬት ስረግጥ፣ አየሩን መተንፈስ ስጀምር፣ ኪነ ሕንፃዎቹን ስመለከት በውስጤ መሽጎ የቆየው ኤርትራን የመጎብኘት ጉጉት ነፍስ ዘርቶ አየሁት። በጣም ደነቀኝ። በኤርትራ በነበረኝ ቆይታ ከፕሬዝዳንት ኢሳያስ አፈወርቂ ጋር ለዓመታት እንጂ ለደቂቃዎች ዕድሜ ትውውቅ ያለን አይመስልም ነበር።
እስከ መቼ ተነጥላ ትኑር እናት ልጇን ጥላ? የሰው ሐሳብ ከንቱ ምኞት አንዱን ሁለት ወገን አርጎ አልፏል መኖር ተለያይቶ አጥር ድንበር ጎራ ሰርቶ ገልጦ ብርሃን ዛሬ ደምቆ የጋረደን አነፋፍቆ አልፏል መኖር ተነፋፍቆ ገልጦ ብርሃን ዛሬ ደምቆ አልፏል መኖር ተነፋፍቆ ገልጦ ብርሃን ዛሬ ደምቆ።
ኣሕዋተይ ሰንደቕ ፍቕሪ መዝሙር ራህዋ ንዘምር መዝሙር ፋና ወጋሕታ ህዝቢ ዶማዋ ይነፍር ኣብ ጸላም ናብራ ላንጋ ላንጋ ናይ ኲናት ኣይሰላም።
አልፏል መኖር ተነፋፍቆ ገልጦ ብርሃን ዛሬ ደምቆ አልፏል መኖር ተነፋፍቆ ገልጦ ብርሃን ዛሬ ደምቆ።
ኣሕዋተይ ሰንደቕ ፍቕሪ መዝሙር ራህዋ።
ፕሬዝዳንቱና ሌሎች ከፍተኛ ባለስልጣናት እንደ አንድ ቤተሰብ ተቀብለው አስተናገዱን። ህዝቡም እግዜር ይስጠው መልካም ፊት አሳየን። በአጭር ጊዜ ቀድሞ ከነበረው አካሄድ በተለየ መልኩ አዲሱ መንገድ ብርሃን መፈንጠቅ እንደቻለ ሁሉም ዜጋ በተጨባጭ አይቶ ማረጋገጥ ከሚችልበት ምዕራፍ ላይ ደረስን። በእርግጥ ሁልጊዜም ኢትዮጵያውያን ሰላም የምንሻ ህዝቦች ነን እንላለን። እንደ መንግስትም ጦርነት የሚሸከም ትከሻ የለንም የሚል ዲስኩር በተደጋጋሚ ይሰማል። በተግባር ግን ጠብና ጦርነትን የሚያስቀር እርምጃ ስንወስድ እምብዛም አይስተዋልም። ከኤርትራ ጋር ያደረግነው እርቅ ለውጡ ሀገራዊ መሰረቱን ሳይለቅ በአፍሪካ ቀንድ ዙሪያ ባሉ ተጎራባች ሀገሮችና ህዝቦች መካከል አንዳች የመቀራረብ አረብ ኤምሬቶች ከሳውዲ አረቢያና ከመሳሰሉት የመካከለኛው ምስራቅ ሀገራት ጋር ጠንካራ ቅርርብ በመፍጠር በሂደት ተግባራዊ ለሚደረጉ የጋራ ፕሮጀክቶች መንገድ ተጠርጓል። የኢትዮጵያና ኤርትራን እርቅ ተከትሎ የመጣውን የመጀመሪያውን አዲስ ዓመት በሀገራቱ ድንበር ላይ ከሚገኙ ሰራዊቶቻችን ጋር ለማክበር ቀጠሮ ይዘን ቀኑን መጠበቅ ጀመርን። መስከረምም በባተበት ጀንበር በ10 ሺዎች ወጣቶቻችን በተቀጠፉበት ስፍራ ስንገናኝ የነበረው ስሜት ድብልቅልቅ ያለ ነበር። ቁጭት፣ ሐዘን፣ ደስታ፣ ንዴት፣ ሳቅ፣ እምባ፣ ጸጸት፣ ጥልቅና ብውስ ስሜት። ወታደሮቻችን እየተቃቀፉ ሲያለቅሱ አብረውን የነበሩ ኢትዮጵያውያንና ኤርትራውያን በናፍቆትና በሰቀቀን ሲሳሳሙ ሁላችንም እንግዳ የስሜት ማዕበል ውስጥ ሰጥመን ጠፋን። ጓድ ደመቀ መኮንን በሐሳብ ጭልጥ ብሎ የሚሆነውን ይታዘባል። ከኢሳይያስ ጋር የጀመርኩትን ወሬ በመግታት ላፍታ ካስተዋልኩት በኋላ ጠጋ ብዬ በእጆቼ ትከሻውን መታ መታ ሳደርገው ላመል እንኳን አይኑን ከተከለበት አቅጣጫ ሳይመልስ፣ ይሄ ሕዝብ እኮ አልተጣላም፣ ተመልከት ወታደሩን፣ እኛ እኮ ነን የተጣላነው። እኛ መሪዎቹ ተናቆርን፣ ቂም ተያያዝን፣ ጸብ ቆሰቆስን፣ ከዚያ ተቋሰልን። የተሳበው ቃታም የተተኮሰው ጥይትም የመሪዎቹ ነበር። በጣም ያሳዝናል ሲል ተናገረ። ጭንቅላቴን በአዎንታ ከመወዝወዝ በቀር የምሰጠው መልስ አልነበረኝም ብለው እንዲህ ያስታውሱታል። ብዙ የተነፋፈቁ ወገኖች የመገናኘታቸውን ፍሬ፣ አብሮ የመክረማቸውን ምስጢር እያሰቡ የነዋይን ዜማ ወደ ራሳቸው ቀይረው እንዲህ የሚሉ ይመስለኛል። ወገኑ የናፈቀው ወጣት ከልቡ በሆነ ዜማ እንዲህ የሚለው ይመስለኛል። ለለውጡ ጠንሳሽ ውለታህ አለብኝ፣ ልክድህ አልወድም፣ ስምክን በቁም ነገር አነሳለሁ የትም፣ የክፉ ቀን ጓዴ ልልህ እወዳለሁ፣ ብድር መላሽ ያርገን፣ አመሰግናለሁ። አዎ፣ የአስመራ ፈገግታ፣ የአዶገነት ፌሽታ፣ የተደጋጋሚ ሀገራዊ ድሎች ማሸነፊያ ጥርጊያው ጠንሳሽ ነህና ውለታህ አለብን። አዎን፣ አልረሳትም። እቺም የመጋቢት ፍሬ የኔ ዘመን ትልቅ ድል ናት። ፊዮሪና ብሩህ ቀን ባክና ብላቴናው ያለላት ያቺ ቀን የተገኘችበት።
ብሩህ ቀን ባክና አልኩንዳሽ ፊዮሪና ነሽ አምሳሌ ጓል ኣስመራ።
አዎ፣ ይህችም የመጋቢት የኔ ዘመን ድል ናት።
ከጤና ውጭ ሀብት ከንቱ ነው። ከሰላምና ነጻነት ውጭ ብልጽግናም ህልም ብቻ ነው።
ሌላው ግን ሰላምን በነፃ ለመሸመት የምንሞክር ሰዎች ከየት ዓለም የመጣንን? እንኳን ሰላም ጦርነት ራሱ እኮ ዋጋ ያስከፍላል። ጦርነት ራሱ ጥይት ተገዝቶ እኮ ነው አይደል እንዴ? ሰላምም ዋጋ ይፈልጋል። ዋጋ አንደኛ ኢጎን ማሸነፍ ነው። ራስን ማሸነፍ ይፈልጋል። ዋጋ የሚከፈለው ኢጎ የሚሸነፈው ቢያንስ ህዝቡ መጠቀም ይችል እንደሆን ተብሎ ነው።